በአንድ ገዳም ውስጥ የሚኖሩ በዕድሜ የገፉ አባትና ሌሎች ማኅበረ መነኮሳት ይኖሩ ነበር። ያሉበት ቦታም እንደ ሐይቅ እስጢፋኖስ በውሃ የተከበበ ስለነበር ለአገልግሎት የሚሆን ንዋያተ ቅድሳት ለማምጣትና ከገዳሙ አባቶች መንፈሳዊ ቡራኬ ለማግኘት የሚሄድ ምዕመን በጣም ጥቂት ነበር። ከዕለታት በአንዱ ቀን ግን ስለዚህ መንፈሳዊ ቦታና ስለ አገልጋይ መነኮሳት አባቶች የሰማ በከተማ ቤተ ክርስቲያን ያለ አንድ አገልጋይ ቀን ቀጥሮ ስንቅ አዘጋጅቶ ንዋያተ ቅድሳት አሰባስቦ ወደ ገዳሙ አመራ። አበምኔቱና መነኮሳት አባቶችም ተቀብለው አገለገሉት። እነሆም በዕድሜ ገፋ ያሉቱ አባት አገልጋዩን እባክህ ልጄ ጸሎት አስተምረኝ ብለው ጠየቁት። እርሱም መለሰና አባቴ እርስዎ በዕድሜ ትልቅ ነዎት እና እኔ ከእርስዎ ጸሎት መማር ሲገባኝ እንዴት እኔን ይጠይቃሉ? ሳይጸልዩስ ይህንን ሁሉ ዘመን እንዴት አሳለፉ? ብሎ ጠየቃቸው። እርሳቸውም በዕድሜያቸው ሁሉ አባታችን ሆይ የሚለውን ጸሎት ብቻ ስጸልይ ነው የኖርኩት ብለው መለሱለት። አገልጋዩም እየተገረመ አባታዊ ፊታቸውን በኀፍረት ቀና ብሎ እንኳን ለማየት እየከበደው ሌሎች ጸሎቶችን አስተማራቸው። ከቀናት በኋላ ጉብኝቱን ጨርሶ ቡራኪያቸውንም ተቀብሎ ጉዞ ጀመረ። በታንኳም ጥቂት እንደሄደ ከወደ መጣበት ገዳም አንድ ሰው ውሃውን እየረገጠ ወዳለበት ታንኳ ደረሰ። እነሆም ውሃውን እየተራመዱ የመጡት እኚህ አባት ነበሩ። አገልጋዩም ድንጋጤ ያዘው። ምነው አባቴ ለምን ተከተሉኝ ሲል ጠየቃቸው። ውሃ ላይ መቆማቸው ከአእምሮ በላይ ሆኖበት ልጄ ያስተማርከኝ ጸሎት ጠፋብኝ አሉት። እርሱም መልሶ አባቴ የእርሶ ጸሎት እኔ ካስተማርኩት ጸሎት የሚበልጥ ኃይል አለው። በቃ እርሱን ዘወትር ጸልዩ ብሎ አላቸው። ጸሎት ኃይል አለው። መንፈሳዊው ዓለም ላይ ያለብንን ውጊያ ያለ ጸሎት ማሸነፍ አንችልም። ጌታችን ኢየሱስ ክርስቶስ ወደ ፈተና እንዳንገባ ተግተን እንድንጸልይ ነግሮናል። በቃል ብቻም ሳይሆን እርሱ ራሱ ጸልዮ እንድንመስለው አስተምሮናል። ጸሎት አይናቅም። ጥቂትም ይሁን ብዙ በእግዚአብሔር ፊት በጸሎት መንፈስ መገኘት ታላቅ ኃይል አለው። ቅዱስ ጳውሎስም ወደ ኤፌሶን በላከው መልእክቱ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌል ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ብሎ ተናግሯል።